ኢክራም ለለምለም መልስ ሰጠች። ለምለም ኢክራም የስራ ሰው አይደለችም፣ እኔ ቀጥሬ ላሰራሽ ወይም አብረን እንስራ ትርፍ ለጋራ ስላት እምቢ አለችን። ስልኳን በወንድ አስነሳችብኝ። እሷን ልመና እንጂ ስራ አትፈልግም ብላ ነበር። ለለምለም ደግሞ ኢክራም መልስ ሰጥታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ተረፍ ይበለኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ ዛሬ መጥቻለሁ። እንግዲህ ለቤት አዲስ ሆናችሁ ቤተሰብ መሆን ተቀላቀሉ እንላለን። ውድ ቤተሰቦች እንግዲህ ሰሞኑን የኢክራምና የሳሪ ጉዳይ አነጋጋሪ ሆኖ ከርሟል። በዛም የተነሳ በኢክሩ ዙሪያ ብዙዎች እየተነሱ ሀሳብ አስተያየታቸውን ይሰጣሉ። አንዳንዶች ራስሽን ጥለሻል፣ ለምን ራስሽን ትጥያለሽ? ባል ቢሄድ ባል ይመጣል ይላሉ። አንዳንዶች ደግሞ ስራ አትፈልግም፣ የስራ ሰው አይደለችም፣ ለማኝ ናት ይላሉ። ከነዛ መካከልም አንዷ ለምለም ናት። ለምለምን እኔ በጣም ወዳታለሁ፣ አደንቃታለሁ። በጣም ጥሩ ሰው ናት፣ የስራ ሰው ናት። በጣም ብዙ ሰዎችን ወደ ስራ የምትገፋፋና ለብዙ ወጣቶች የስራ መንገድ እያመቻቸች እንደሆነ ሁላችንም እናውቃታለን። በጣም የማደንቃት ሴት ናት ለምለም። ነገር ግን አሁን እዚህ ጋር ለምለም ኢክራምን አብረን እንስራ፣ አንቺ በቲክቶክሽ አስተዋውቂ፣ የኔ እቃ ትርፍ ለጋራ እንስራ ስላት እምቢ አለችኝ። እሷ የስራ ሰው አይደለችም፣ ለማኝ ናት፣ መለመን ነው የምትፈልገው ነው ያለችው። እዚህ ጋር አሁን በዚህ ዙሪያ እኔ ለምለምን አልደግፋትም ማለት ነው። ምክንያቱም ኢክራም የስራ ሰው ናት፣ የስራ ሰው አይደለችም የሚለው ከዚህ በፊት ኢክራምን እናውቃታለን። በጣም ትሰራ ነበረ፣ የስራ ሰው እንደሆነች ሁላችንም እናውቃታለን። የምናውቃትም ደግሞ በስራዋ ነው። ቲክቶክ ላይ ለመጀመሪያ ጊዜ ልብስ ስትሸጥ፣ ልብስ ስታዘዋውር ምናምን ነገር ነው የምናውቃት ማለት ነው። ስለዚህ የስራ ሰው እንደሆነች እናውቃታለን። ነገር ግን የሆነ የሆነ ነገር ተፈጠረ፣ ታመመች፣ ሀገር ገባች። እኔ የሚለው ሰው ህመም የሚባል ነገር አያውቅም እንዴ? የኢትዮጵያ ሰው ካልታመመ የግድ ህመም አያውቅም ማለት ነው። እያንዳንዱ ህመም እንዴት እንደሆነ እንዲያውቁ መታመም አለበት ማለት ነው። እሺ እሷ ታማ እኮ ነው እንዴ እስኪ ይሻለኝ ድረስ ሕክምናዬን አልጨረስኩም አለች። ሕክምናዋን እስክጨርስ ድረስ ለምንድን ነው የማትፋቷት? ግማሹ በዚህ አሰሪም ግማሹ በዛ አሰሪም አለመነቻችሁ፣ አብሉኝ አጠጡኝ አላለች። ወላሂ እኔ በጣም ይገርመኛል። እና ኢክራምም ደግሞ ለለምለም መልስ ሰጥታታለች ማለት ነው። እኔ ዳቦ ግዢልኝ እንጀራ ግዢልኝ አላልኩሽም፣ አንቺ ለራስሽ ጥቅም ነው። ሲጀመርም የጠየቅሽኝ ዩቱብሽ ቀዝቅዞብሽ ነው እንጂ እኔን ለመርዳት ብለሽ አልነበረም ብላለች ኢክራም ማለት ነው። እናም አልተሻላትም፣ እስኪሻላት ድረስ እየጠበቀች ነው። በየቦታው ለምን አትሰራም፣ ለምን ትለምናለች ምናምን እየተባለ ነው። እሷ እኮ ማለት ነው እርዱኝ አላለች፣ ስጡኝ አላለች። አንድ ቀን እኮ እሷ አላወራች። ባለፈው ራሱ አንዳንድ ሰዎች ስሟን አነሱና ከዛ እንድትመጣ ተደረገ። ሰዎች በራሳቸው ጊዜ game ተጫዋች ብለው gift ሰጧት እንጂ እሷ ስጡኝ አላለች፣ ቸገረኝ አላለች። አሳክም በዚህ ሁኔታ እንግዲህ አሳክሞኝ ብትል ምን ልትሉ ይሁን አላቅም። ወላሂ ገና ሳትናገር ልመና ነው የምትፈልገው፣ ስራ አትፈልግም። እንዲህ ከአንቺ መስራት ባትፈልግስ? አሁን ለምሳሌ እሷ መስራት እንኳን ብትፈልግ ከለምለም ጋር መስራት ባትፈልግስ? ይሄ የግል መብቷ እኮ የተጠበቀ መሆን አለበት። እሷ ከምትፈልገው ሰው ከምትፈልገው ቦታ ጋር ነው መስራት የምትፈልገው። ከእኔ ጋር መስራት አልፈለግሽም፣ ስራ አትፈልጊም ተብሎ ያዙኝ ልቀቁኝ ይባላል። እሷ በመጀመሪያ አልተሻለኝም አሞኛል ያለች፣ እስኪሻላት እስኪ ፍቷት። ኧረ ወላሂ ይደብራል። አንዳንድ ሰዎች በቃ ችግር አለባቸው። የሆነ ወሬ የሆነ አለ አይደል አነጋጋሪ ነገር። ይሄ እንግዲህ ለኛ ለትንንሽ YouTuber ላልሆኑት ነው ላልተባሉት ማለት ነው። ትልልቆች famous ኦች ግን ለምንድን ነው እንደዚህ አይነት ወሬ የምትለቃቅሙት? ማለት ቢያንስ ወሬው normal ነው። ያው እንግዲህ social media የተራገበ ነገር ነው። ነገር ግን ቢያንስ እቺ ልጅ ታማለች፣ እስኪሻላት እንጠብቃት፣ እንዴት ነው፣ ምንድነው ችግሯ፣ ምንድነው የምትፈልገው የሚለው ነገር ማወቅ አስፈላጊ ነው። እሷ መስራት ብትፈልግ እንኳ ማለት ነው ከእሷ ጋር መስራት ካልፈለገች ግዴታ የለባትም። ከኔ ጋር ስላልሰራሽ የስራ ሰው አይደለሽም፣ መስራት አትፈልግም፣ መለመን ነው የምትፈልገው፣ አንዳንድ አበባ እየለመነች መኖር የምትፈልገው እንዴ። ይሄ እኮ አንዳንድ አበባ የሚሉት ሰዎች እኮ በነገራችን ላይ ሄደዋል እኮ ሄደዋል፣ ሰቅለዋል፣ ሀብታሞች ናቸው እኮ። እያንዳንዱ ለራሱ ቤት ሳይሰራ ለራሱ መኪና ሳይኖረው እነሱም ባለቤት እነሱም ባለመኪና አድርጓል። Gift ሲሰጥ ማለት ነው። ለራሱ እኮ ምንም የለውም። ዲያስፖራው በሉት፣ ላሜቦራው በሉት፣ የአረብ ሀገር ያሉ ሸቃሎችን ጨምሮ ማለት ነው። ለራሳቸው አንድ ደሳሳ ጎጆ እንኳን ሳትኖራቸው የእነሱን ኑሮ ያቃናሉ gift እየሰጡ ማለት ነው። እና እሷ እንደዛማ ብትል እኮ አልፎላት ነበረ፣ ግን እያለች አይደለም። ብትልም እኮ ስራ ነው። እሷ በሷ አልተጀመረ፣ ሁሉም እየለመኑ አይደለ gift። ነገር ግን እሷ ይሄንንም ባለፈው አስገድደው እንድትገባ አረጓት እንጂ አልገባም አላለችም። ብትልም ሁሉም የሚያደርገው ነገር ነው ለማለት ያክል ነው። على كل حال እስኪሻላት ድረስ እንኳን ተዋት። አሁን እያንዳንዱ እየወጣ አዎም ልመና ነው የምትፈልገው ስራ አይደለም እያላችሁ ያላችሁ ሰዎች አላህን ፍሩ ማለት ነው። እሷ አሟታል፣ እስኪሻላት ዝም በሉ። እሷ የሚሻላትን ደግሞ እሷ ራሷ ናት የምታውቀው። እናንተ እኛ እናውራልሽ፣ እኛ እንስራልሽ፣ እኛ እናራግብልሽ፣ እኛ እንጋግርልሽ፣ እኛ እናጉርስሽ አትበሏት። ምንድናችሁ እናንተ? ጉድ እኮ ነው። ሰው መኖር አይችልም እንዴ? ሰው ዝም ብሎ መኖር አይችልም? እውነት ለመናገር famous መሆን በቃ ከባድ ነው ማለት ይቻላል። እውነት በዚህ ሁኔታ famous መሆን በቃ ይሆናል አይደል? በጣም የሚፈራ ነገር ነው። የሆነ ችግር በደረሰባችሁ ሰዓት የሌለ ያለ አምጥተው እየጣሉባችሁ እና በጣም በጣም ይገርማል ይሄኛ ሰው ማለት ነው። እና ለማንኛውም አላህ ሱብሃነሁ ወተዓላ ለኢክሩዬ ከህመሟ አሽሯት ያሰበችውን ሁሉ ያሳካላት ማለት ነው። በያላችሁበት ሰላማችሁ ብዝት ይበል። እና ደግሞ አጅሬዎች እዚህም ትክክል እዛም ትክክል የምትሉ አንድ ቦታ አድርጉ። እንደዛ ጥሩ አይደለም ለማለት ያክል ነው። እናንተ እዚህ ቱልቱል የምትሉ ልጆች ማለት ነው። ቲክቶክ መንደር ነው በነገራችን ላይ፣